እንዴ አተ እግርን አውርድ በሉት እስኪ በእንግሊዝኛ እንዴት ነው የምትሉት? ዝም ብዬ እንደዚህ በቃ እህታችሁ ላይ ወይ ደግሞ ሚስታችሁ ላይ በቃ ፍጠጥኩባት፣ በቃ እንደዚህ ፍጠጥ አልኩበት። አይንህን ከእህቴ ላይ አንሳ አንተ በሉኝ። እንደዚህ አትያት። መብራቷ ጠፋች፣ መብራቱ መጣ ምናምን ብለን ስናወራ in English እንዴት ነው የምናወራው? እዚሁ አካባቢ የጠፋው እኛ ጋር ብቻ ሳይሆን እዚህ እንዳለ አካባቢው ለማስፈልጉ። ሰላም ሰላም፣ እንዴት ናችሁ ተመልካቾቻችን? This is Maraki English with Abby once again። እንግሊዝኛችሁን ስፖርት ማሰራት ስትፈልጉ የምትመጡበት ብቸኛ ቦታ የማያሳፍራችሁ ማለት ነው። ለምትሰጡን አስተያየት፣ praise ማለት ምስጋና፣ compliment፣ አድንቆት በጣም እናመሰግናቸዋለን። በዛሬው ዕለት ሶስት ፍሬ ሀሳቦች እናያለን። በጣም ወሳኝ ናቸው ብዬ የማስባቸው በየቀኑ የምንጠቀምባቸውን ሶስት ፍሬ ሀሳብ አሳያችኋለሁ። ትወዱታላችሁ፣ ምንም ጥያቄ የለውም። በቃ እጥር ምጥን ቅልብጭብጭ ያለ ነገር ነው የሚሆነው። So ትወዱታላችሁ። ሶስት so ስጨርሱ እያንዳንዷን ነገርም ታስታውሱታላችሁ። You have my word። ከዛ በፊት mention የምንደረግባቸው ቦታዎች አሉ። ቲክቶክ ላይ interesting ነው ብዬ ያመጣሁትን ያገኘሁትን ቪዲዮ አሳይቻችሁ ወደ ትምህርታችን እንግባ ማለት ነው።
በለው በለው ሲል ነው ውጣ ሲልበት አማርኛ የወንድ ሞቱ ወየ ሲልበት በአማርኛ እሷም ትገላለች።
ቪዲዮን ወዳችሁታል ብዬ ተስፋ አደርጋለሁ። ያው ሰብሰብ ብላችሁ ነይ በአማርኛ ነይ በአማርኛ አልችልበትም በእንግሊዝኛ እያላችሁ ከመዝፈን እንድትተርፉ በማለት ነው። ተግባባን? Nice። እሺ አሁን እንጀምር። አስቡት፣ ልክ ቤቱ ስትገቡ የሆነ ሰው እግሩን ጠረጴዛ ላይ ቁጭ አድርጓል። እንዴ አተ እግርን አውርድ በሉት እስኪ በእንግሊዝኛ እንዴት ነው የምትሉት? እግርን አውርድ በሉት። እግርን አውርድ፣ down your leg ነው የምትሉት? ምንድን ነው የምትሉት? አስቡበት፣ ችግር የለውም ጊዜ ውሰዱ። እግርን አውርድ። እሺ ይህን ብቻ ሳይሆን እግርህን አውርድ፣ down your leg ምናምን ምናምን ካላችሁ ነው አይደለም፣ እንደዛ አይደለም የሚሆነው። ለእግር ብቻ ሳይሆን ምንም ይሁን ምንም አንድ ነገር ከአንድ ነገር ላይ ለማውረድ ስትፈልጉ የምትጠቀሙባት ፎርሙላ ምንድን ነች? Get ትሉና something፣ get ካላችሁ በኋላ የሚወርደውን ነገር ታስገቡበታላችሁ። Okay, get ብላችሁ የሚወርደውን ነገር ከዛ off ታስገባላችሁ። Get አልን፣ የሚወርደው እዚህ ጋር ምንድን ነው? Your legs ነው አይደል? Get your legs ወይም foot መጠቀም ትችላላችሁ። Get your foot መጠቀም ትችላላችሁ። Leg ስንል ከዚህ ጀምሮ እስከ ታች ድረስ ያለውን ነገር፣ እስከ መጨረሻ ድረስ ያለውን leg እንለዋለን። Foot ደግሞ የምንለው መርገጫውን part ነው። Okay, so ማወርደው ምን ነው? እግሬን ነው። Foot, get your foot ብትሉ ይሻላል። Because not my whole leg፣ እግሬ በሙሉ ሳይሆን እዚህ ጋር የሚሆነው ያው መርገጫ ብቻ ስለሆነ get አለን። ከዛ የሚወርደው ነገር ይገባል ብያቸዋለሁ አይደለ? Get your foot ከዛ off ብላችሁ ከዛ ያለበት ነገር የተቀመጠበትን ነገር መጥራት ነው። ምንድነው እዚህ ጋር? Table አይደለ? So get your foot off the table ካላችሁኝ አንበሳ ማለት ነው። Get your foot off the table፣ እግርህን ከጠረጴዛው ላይ አንሳ እያለን ያለ ነው ማለት ነው። ተግባብተናል?
Get your legs off the arm of the couch.
እሺ ልክ እንደዚህ ከሆነ በዚሁ እንቀጥልና እስኪ እጅህን ከላይ ላይ አንሳ በሉኝ። እሺ እጅህን ከላይ አንሳ። አንድ ሰው መጥቶ እንደዚህ ያዛችሁ፣ አንተ እጅህን ከላይ አንሳ በሉት። ምንድን ነው የምትሉት? Get ከዛ በኋላ ምኑ ነው ያለው? የሚነሳው ነገር ነው የሚቀድመው የሚከተለው ብያቸዋለሁ አይደለ? Get your ምን get your hand እስኪ በሉት። አባባሏ ደግሞ ስታመጡት get your hand ትሉና off፣ get your hand off፣ እጅህን አንሳ፣ off ማ ከኔ ላይ ነው ያልኳችሁ፣ ከኔ ላይ፣ off me, get your hands off me። ወይ አንድ ሁለት ከሆነ get your hands off me, get your hands off me፣ ወይም ደግሞ አንድ ከሆነ get your hand off me መጠቀም ትችላላችሁ ማለት ነው። እስኪ በሉት get your hand off me።
Get your hand off me.
Get your hands off me, you.
Get your hands off me!
ወደኋላ ልመልሳችሁ። እግርህን ከጠረጴዛው ላይ አንሳ። Get your ምን foot off the table፣ እጅህን ከላይ አንሳ። እየተባባልና come on man እየተባባልን እጅህን ከላይ አንሳ። Get your hand off me, get your hand off me, okay, get your hand off me, get your hand off me። በብዙ መንገድ pronounce ማድረግ ትችላላችሁ። ይቀጥል። እሺ ዝም ብዬ እንደዚህ በቃ እህታችሁ ላይ ወይ ደግሞ ሚስታችሁ ላይ በቃ ፍጠጥኩባት፣ በቃ እንደዚህ ፍጥጥ አልኩበት፣ wow ምናምን ያልኩኝ በጣም በቃ ገባው ማለት ነው። አይንህን ከሚስቴ ላይ አንሳ በሉኝ። ከእህቴ ላይ ይሁን፣ ሁሉም ሰው እህት ስለሚኖረው አይንህን ከእህቴ ላይ አንሳ አንተ በሉኝ። እንደዚህ አትያት። አይንህን ከእህቴ ላይ አንሳ። Get ምን ነው የማነሳው? Your eyes ሁለት ስለሆነ get your eyes, very good, get your eyes off ምን? My sister, very good. Get your eyes off my sister ካላችሁ አይንህን ከእህቴ ላይ አንሳ ያላችሁ ነው ማለት ነው። እስኪ ቆጣ በሉና በሉኛውን በቃ ከልብ አይንህን ከእህቴ ላይ አንሳ። Come on, get your hands off my sister። ይሄ እኮ ነው ችግሩ። Accent ሲኖራችሁ get ስትሉ በቃ mood ኡ ይጠፋል፣ ስሜቱ ይጠፋል ማለት ነው። ስለዚህ get your eyes በሉኝ። Get your eyes, come on, get your eyes off, off, get your eyes off, get your eyes off my sister, man, get your eyes off my sister. Hey, get your eyes off my sister. Get your eyes off my sister. Nice። እንደዚህ ካላችሁት አሪፍ ነው ማለት ነው። ብዙ ጊዜ get ስትሉ ትንሽ ለዚህ ነው በቃ በደንብ practice አድርጉት የምንለው ማለት ነው። So this is it። የመጨረሻው የመጨረሻ የመጨረሻ፣ ወይኔ ወይኔ፣ ስልኬ ጠፍቶብኝ ነው። Okay, ስልኬ ጠፍቶብኝ ነው። ስልኬ እኮ ባይጠፋ ኖሮ፣ ስልኬ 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 ስልኬ፣ ወይ ወይ፣ አእምሮህን ከዚህ ስልክ ላይ አንሳ በሉኝ እስኪ። Man, እንዴ ከዚህ ስልክ ላይ ስልክን አእምሮህን አንሳ። አእምሮ ምንድን ነው? Brain. Brain የምንለው hardware ነው። እዚህ ጋር ያለው ይሄ ዋናው ማሰቢያው አካሉ ምን ይባላል? Brain ይባላል። ግን ሀሳቡ ምን ይባላል? ሀሳብ idea ነው። Idea ሲመጣ እንደ solution ነው የሚመጣው። ግን የሆነ እንዲህ ባደረገ ስትሉ እሱ ሀሳብ idea ይመጣል። ከዛ በኋላ ግን mind ነው እሺ የሚባለው። ይሄ ሀሳብ my mind is busy ምናምን ስትሉ የማሰብ ችሎታዬ እያላችሁ ነው ያላችሁ። ስለዚህ ልክ እንደዛ ከስልኩ ላይ አእምሮህን አንሳ ለማለት ስትፈልጉ get your mind off this, get your mind off that phone, man. What's wrong with you? Get your mind off that phone. You got it? Get your mind off that phone. አእምሮህን ከስልኩ ላይ አንሳ እያላችሁ ነው ማለት ነው።
Get your mind off your troubles.
I think you need to get your mind off things for a little bit.
የመጨረሻ እንትኔን ከእንትን ላይ ማንሳት አልቻልኩም። ለምሳሌ አይኔን ከአንተ ላይ ማንሳት አልቻልኩም በሉኝ። አልቻልኩም ብለን እንጀምር። አልችልም። አይ ካንት። ከዛስ ጌት፣ አይ ካንት ጌት ምኔን? My eyes. I can't get my eyes off you. I can't get my eyes off you በሉኝ እስኪ። በሉት ካላችሁት አይመጣም ብያለሁኝ አደለ? So I can't get my eyes off you. Let's go, let's go, let's go. አንስነፍ። I can't get my eyes off you. Very good. አይምሮዬን ካንተ ላይ ማንሳት አልቻልኩኝም በሉኝ። Come on. አይምሮም ነበር የተባባልነው አሁን mind አይደል? I can't get my mind off you. I can't get my mind off you. Perfect የሆነች በቃ እንግሊዝኛ ነች። Okay, ዝም ብላችሁ hi, hello፣ ኧረ እኔ ስለ አንተ ማሰቤን ማቋረጥ አልቻልኩኝም፣ ስለ አንቺ ማሰቤን ማቋረጥ አልቻልኩኝም ለማለት ስትፈልጉ I can't get my mind off you፣ አይምሮዬን ከአንተ ላይ ማንሳት ወይ ከአንቺ ላይ ማንሳት አልቻልኩም ብላችሁ እንደዚህ መጠቀም ትችላላችሁ። አንድ ነገር ከአንድ ነገር ላይ ማውረድ የሚለው ሀሳብ ምንድን ነው? Get something off something ነው ማለት ነው። አንደኛው ሀሳብ ይሄ ነው። ተስማምተናል? ሁለተኛ መብራቱ ጠፋ፣ መብራቷ ጠፋች፣ መብራቱ መጣ ምናምን ብለን ስናወራ in English እንዴት ነው የምናወራው? በአማርኛ መብራቷ ሄደች ነው የምንለው አይደለ? ልክ ሰው ሄደ እንደምትሉት መብራቱ ሄደ ነው የምትሉት ማለት ነው። ግን ከዛ በፊት ብዙ ጊዜ there is a power outage, power outage ብላችሁ ልታዩ ትችላላችሁ። ምን ላይ? የሆነ formal የሆነ ነገር ላይ ለምሳሌ company ቢኖር መብራቱ ባይመጣለትና ስራ ባይሰራ ኢሜይል ትጽፉ ምናምን because of the power outage ምናምን ምናምን we weren't able to deliver the products ምናምን እያለ ሊቀጥል ይችላል።
A 12-hour planned power outage is underway right now on the
ግን ከዛ ውጪ ወይ መብራቷ ሄደች ስትሉ፣ አሁን እኔ በኋላ እሄዳለሁ ስትሉ እንደምትሉት I will go out, I will go out, አበበ will go out። ልክ እንደዛ the power will go out, the power will go out ወይም ደግሞ the lights will go out፣ ልክ በአማርኛ መብራት ነው የሚባለው ማለት ነው። The lights will go out ብላችሁ መጠቀም ትችላላችሁ ማለት ነው። Okay.
The lights will go out, so be prepared.
So አበበ ሄደ እስኪ በሉኝ። አሁን past እናርገው፣ past እናርገው። አበበ ሄደ። አበበ went out። የ go past went ነው። የ go ኃላፊ went ነው። So አበበ went out፣ አበበ ወጣና ሄደ እያላችሁ ነው። ልክ እንደዛ መብራቱ ሄደ ስትሉ the power went out, the power went out እስኪ በሉኝ። The power went out, exactly። ወይም ደግሞ በ power ፋንታ lights መጠቀም ትችላላችሁ አይደል? So the lights went out፣ መብራቶቹ ጠፉ። Let's go. The lights went out.
The lights went out.
The lights went out.
The lights went out.
Okay, so ሰውየው እዚህ ጋር ቁጭ ብሎ "Hey man, get your leg off the table. Okay, why don't you work? What are you doing sitting around? ቁጭ ብለህ ምንድን ነው የምትሰራው? I'm sorry, the power went out. Oh, okay. ኧረ እዚህ ብቻ ነው ምናምን አላችሁ። አይ አይደለም፣ እዚሁ አካባቢ ነው ለማለት ስትፈልጉ እንዴት ነው የምትሉት? እዚሁ አካባቢ የጠፋው፣ እኛ ጋር ብቻ ሳይሆን እዚህ እንዳለ አካባቢ ነው ለማለት ስትፈልጉ there is a brown out ትላላችሁ ማለት ነው። There is a brown out በሉት። There is a brown out, like የሆነ ደብዘዝ ያሉ ምናምን ከሚለው የመጣው አባባሉ ማለት ነው። So አንድ አካባቢ ላይ ሲጠፋ there is a brown out እንላለን።
It must have been a brownout.
They're going to brown out. Yeah.
ሙሉ ከተማው ከጠፋስ? ሙሉ ከተማው brown መሆኑ ይቀርና ጥቁር በጥቁር ይሆናል አይደለ? እንደዛ ሲሆን there is a blackout ብላችሁ መጠቀም ትችላላችሁ ማለት ነው። Today there is a blackout. I don't know what's going on, but there is a blackout ካላችሁ ሙሉ ከተማ መብራት ጠፍቷል ማለት ነው። እሺ።
All right, everyone, calm down. It's just a blackout.
Looks like there's a blackout, huh?
Yeah.
Public, because they got a blackout on all that stuff this time around.
አሁን ደግሞ መብራቱ መጣ በሉኝ እስኪ። መብራቱ መጣ። አበበ መጣ በሉኝ። አበበ came back. አበበ came back. መብራቱ መጣ። The lights came back። ግን ብርት ስለሚሉ መብራት ምንድን ነው? On. The lights came back on. እስኪ the lights came back on. Good. Power አድርጎት በ power ይህንን ራሱ ድገሙልኝ። The power came back on. The power came back on. The lights came back on ብለን መጠቀም እንችላለን ማለት ነው። አያችሁ፣ አሁን አራት ነገር ተማርን ከመብራት ጋር። አንደኛ power ተጠቅማችሁ መብራት ጠፋ በሉኝ። The power went out. Light ተጠቅማችሁ መብራት ጠፋ በሉኝ። The lights went out. እዚህ አካባቢ መብራት ጠፍቷል በሉኝ። There is a brownout. Very good. ሙሉ ከተማውን መብራት ጠፍቷል በሉኝ። There is a blackout. መብራቱ ተመልሶ መጣ በሉኝ። Power ተጠቅማችሁ the power came back on. Light ተጠቅማችሁ መብራቱ መጥቷል በሉኝ። The lights came back on ካላችሁ በጣም በጣም አሪፍ። ይሄኛው ሁለተኛው part ኣችን ነው ማለት ነው። ወደ ሶስተኛው part ኣችን እንሂድ። So hey man, ሰውየው መጣ፣ እግሩን አድርገዋል። Hey man, ከጠረጴዛው ላይ እግሩን አንሳ በሉት። Get your foot off the table አነሳ። What's going on? Why don't you work ስትሉት ምን አለ? Oh man, there is a the power went out አለ። መብራቱ ጠፍቷል አላት። ከዛ በኋላ እሺ በል ይኸው መብራቱ ጠፋ፣ መብራቱ መጥቷል አላችሁት። The power came back on. Get to work. ስራህን ስራ አላችሁት። እሺ አለ። በቃ ስራ ሊሰራ ነው። እና ይህን ነገር ደግሞ መቼ ነው የምታደርሰው ስራውን ስትሉት እስኪ በ30 ደቂቃ ውስጥ አደርሰዋለሁ ስራውን በሉኝ። I will complete መጠቀም ትችላላችሁ፣ or I will deliver መጠቀም ትችላላችሁ። I'll deliver the job or the task ምን ከ30 ደቂቃ በኋላ ወይ የሆነ ቦታ ስትሄዱ ከ30 ደቂቃ በኋላ እደርሳለሁ ስትሉ እንዴት ነው የምትሉት? I will get there after ምን 30 minutes ነው የምትሉት ወይስ in 30 minutes ነው የምትሉት? I will get there in 30 minutes ወይ after 30 minutes? I feel like አሁን ብዙ ጊዜ ከማየው ተማሪዎቼ in የሚለውን አይጠቀሙበትም። ብዙ ጊዜ የሚጠቀሙት after ነው። So I will call you after 30 minutes ወይም I'll call you in 30 minutes፣ የትኛው ነው የሚሻለው? I will call you in 30 minutes ወይም I'll call you after 30 minutes። After 30 minutes ካላችሁ ምንድነው difference ኡ? 30 ደቂቃውን ጠብቃችሁ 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 ልክ 30 ደቂቃ በኋላ ሲሆን ሲያልቅ የዛኔ ነው የምደውሉት ማለት ነው። ግን I will call you in 30 minutes ካላችሁ በ30 ደቂቃ ውስጥ ልደውልልህ እችላለሁ ያላችሁት ማለት ነው። Okay, የሆነች ነገር አድርጌ የሆነች ነገር አድርጌ ምናምን። አሁን እኔ class ካለኝ class ኤን የምጨርሰው ልክ ከአንድ ሰዓት በኋላ ከሆነ I'll call you after an hour ብዬ መጠቀም እችላለሁ። I'll call you after an hour። ግን እርግጠኛ ካልሆንኩኝ የሚወስድብኝ ጊዜ ቢበዛ አንድ ሰዓት ነው፣ ከዛ ውስጥ ማድረግ እችላለሁ ለማለት ስትፈልጉ I'll call you in an hour ብዬ መጠቀም እችላለሁ ማለት ነው። In ከሆነ በዛ ውስጥ እያለን ያለ ነው። After ከሆነ ከዛ በኋላ እያለን ያለ ነው ማለት
I'll call you in an hour.
I'll call you in an hour.
ነው። ይችኛዋን confusion ለማጥፋትና in የሚለውን ነገር በደንብ ልትጠቀሙበት ስለፈለግኩኝ ነው። ቦታ ስትሄዱ፣ የሆነ ቦታ ስትደርሱ ሰው ጋር፣ I think ብዙ ጊዜ በኢትዮጵያ መንገድ አይታወቅም ትክክለኛ ሰዓት የምትደርሱበት። ስለዚህ I'll get there after ሳይሆን I'll be there in ብላችሁ ብትጠቀሙ አሪፍ ነው። በ30 ደቂቃ ውስጥ ደርሳለሁ። I'll be there in 30 minutes.
Yes, I will be there in an hour.
And I will be there in 20 minutes.
በ30 ደቂቃ ውስጥ እደውልልሃለሁ። I'll call you in 30 minutes ያላችሁ ብትጠቀሙ አሪፍ ነው ማለት ነው። Do you understand? እስኪ እንግሊዝኛ በስንት ጊዜ ውስጥ ትችላላችሁ? I'll speak English after 2 years ከሆነ በቃ ጠብቃችሁ ልክ ዝም ብላችሁ ዝም ብላችሁ ጠብቃችሁ ልክ 2 ዓመት ከሞላችሁ በኋላ እንግሊዝኛ መናገር ልትጀምሩ ነው ማለት ነው። አውቃችሁ የያዛችሁት ነው የሚመስለው። So I'll speak English in 2 years ብትሉ beautiful። I'll speak fluent English፣ ጽድት ያለ እንግሊዝኛ እናገራለሁ። መቼ? In 2 years፣ በ2 ዓመት ውስጥ እንግሊዝኛ እናገራለሁ ብላችሁ እንደዚህ መናገር ትችላላችሁ ማለት ነው። So this is my last question። እንግሊዝኛ በስንት ጊዜ ውስጥ የምትናገሩ ይመስላችኋል? I will speak English in ብላችሁ ጊዜውን አስገቡና comment ላይ አድርጉልኝ። Like ማድረግ ቪዲዮን አትርሱ። እባካችሁን እባካችሁን፣ ሁሉ ጊዜ ረሳዋለሁ እና like ማድረግ ቪዲዮ አትርሱ። እቺ ነገር ከያዛችሁልኝ የዛሬው ነገር ይሄን ይመስላል። የዛሬ የተማርናቸው ሶስት ዋና ዋና ቃላቶች አሉ። አንደኛ መብራቱ ጠፋ ስትሉ ምን ነበር የምትሉት? The power went out, the light went out ብላችሁ መጠቀም ትችላላችሁ። ከዛ በኋላ ሰፈር አካባቢ ከጠፋ there is a brown out ትላላችሁ። ሙሉ በሙሉ ከተማ ከሆነ there is a black out ብላችሁ መጠቀም ትችላላችሁ። መብራቱ መጣ ስትሉ the power came back on ወይ the lights came back on ብላችሁ መጠቀም ትችላላችሁ። አንድ ነገር ከአንድ ነገር ላይ አንሳ ስትሉ get something off something። ለምሳሌ እግርህን ከጠረጴዛው ላይ አንሳ ስትሉ get your foot off the table ትላላችሁ። አይንህን ከኔ ላይ አንሳ ስትሉ get your eyes off me ብላችሁ መጠቀም ትችላላችሁ። አይምሮዬን ከገንዘብ ላይ ላነሳው አልቻልኩም ለማለት ከፈለጋችሁ አይ ካንት ጌት ማይ ማይንድ ኦፍ ማኒ ብላችሁ መጠቀም ትችላላችሁ። ከዛ after እና in የሚሉትን ዋና ዋና ነገሮች አሳይቻችኋለሁ። በ30 ደቂቃ በኋላ እደውላለሁ ስትሉ I'll call you in 30 minutes ብላችሁ መጠቀም ትችላላችሁ። After 30 minutes ብላችሁ መጠቀም ትችላላችሁ። ግን difference ኡ ምንድን ነው? In 30 minutes ስትሉ የሚፈጅባችሁ ቢበዛ ቢበዛ 30 ደቂቃ ነው። ግን after 30 minutes ካላችሁ 30 ደቂቃዋ ሞልታ ነው የምትደውሉት ማለት ነው። I hope you like the content። በሚቀጥለው እስክንገናኝ one love, guys.